ብዙ ምርኮ እንዳገኘ ሰው በቃልህም ልቤን ደስ አለ። የደስታዬ ምንጭ አንተ ነህ፣ መተኪያና እኩያ የለህም። የሰላሜ ምንጭ።
ቅዱሳን ወንድሞቼ ሆይ፣ በጌታ በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። ዛሬም ደግሞ የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ዛሬም ከአምላካችን ከእግዚአብሔር ቃል እንከፋፈላለን። እግዚአብሔር ያስተምረናል፣ ልባችንንም ይከፍታል፣ አእምሯችንንም ይከፍታል። በእውነት ይህ የእግዚአብሔር አምላካችን ቃል በእምነት ከኛ ጋር ተዋህዶ ይጠቅመን ዘንድ Holy Spirit ይረዳናል። እግዚአብሔር እንደሚረዳን በማመን በእውነት በፊቱ ይህን መልካም እድል መርጠን በፊቱ ሆነናል። እግዚአብሔር ያስተምረናል። ጌታ ይባረክ። ስለዚህ እንደተለመደው የእግዚአብሔርን ቃል ካነበብኩላችሁ በኋላ አጭር ጸሎት ጸልየን በቀጥታ ወደ መልእክቱ እንሄዳለን። ዛሬ የማካፍላችሁ የመጽሐፍ ቅዱስ ክፍል የሚገኘው የመጀመሪያዊቱ የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ከቁጥር 10 እስከ ፍጻሜ ወይም ደግሞ እስከ 31 ያለውን ክፍል ይሆናል። በቀጥታ ክፍሉን ካነበብኩት በኋላ እንጸልያለን። ከዚያም እግዚአብሔር እንዲያስተምረን ከጸለይን በኋላ በቀጥታ ወደ መልእክቱ እንሄዳለን። አነበዋለሁ። ክፍሉ እንዲህ ይላል። ነገር ግን ወንድሞች ሆይ፣ ሁላችሁ አንድ ንግግር እንድትናገሩ፣ በአንድ ልብና በአንድ ሐሳብ የተከባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞች ሆይ፣ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎኤ ቤተሰቦች አስታውቀውኛልና። ይህንንም እላለሁ፣ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔስ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? ወይስ በስሜ እንደተጠመቃችሁ ማንም እንዳይል ከክርስጶስና ከጋይዮስ በቀር ከእናንተ አንድን ስንኳን ስላላጠመቅሁ እግዚአብሔርን አመሰግናለሁ። የእስጢፋኖስንም ቤተሰቦች ደግሞ አጥምቄአለሁ። ጨምሬ ሌላ አጥምቄ እንደሆነ አላውቅም፣ ለማጥመቅ ክርስቶስ አላከኝምና። ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም የእግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ መሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድም ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታል። ወንድሞች ሆይ፣ መጠራታችሁንና ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። ሃሌሉያ! አጭር ጸሎት እንጸልያለን። ቅዱስ የዘላለም አባት እግዚአብሔር አምላካችንና መድኃኒታችን ሆይ ስለዚህ ጊዜና ሰዓት በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ ጊዜን የምትሰጥ እድልን የምትሰጥ አንተ ነህ። በእውነት ከቃል እንድንማር ይህን እድል የሰጠን አንተ ነህና ተባረክ። ጌታ ሆይ ደግሞ የልባችንን አእምሮ በመክፈት ውስጣችንን በመክፈት በእውነት በቃል ወደ ሕይወታችን እንድትመጣ እንጸልያለን። ማንኛውም የጠላት የዲያብሎስ ሥራ የፈረሰ ይሁን። አምላክ ሆይ በሰማነው ቃል በእምነት ተዋህደን ይጠቅመን ዘንድ ጌታ ሆይ አንተንም በሚያከብር ሕይወትና ፍሬ እንገለጥ ዘንድ እንድትረዳን እንጸልያለን። ስለምትረዳንም እናመሰግናለን። ክብር ሁሉ ላንተ ይሁን። አሜን። ጌታ ይባረክ። ሃሌሉያ። የእግዚአብሔር ሰው ቅዱስ ሐዋርያው ጳውሎስ በዚህ በመጀመሪያዊቱ የቆሮንቶስ መልእክቱ ላይ የቆሮንቶስን አማኞች ከሰማው ነገር በመነሳት በእግዚአብሔር ቃል በእውነት ሲናገራቸው፣ ሲመክራቸው፣ ደግሞም ሲገስጻቸው፣ ሲያስተምራቸው እናያለን። ከቁጥር 10 ጀምሮ የቀሎዔ ቤተሰቦች አስታውቀውኛል ብሎ በመነሳት አንዳንድ ስለ ቆሮንቶስ ክርስቲያኖች አማኞች የሰማውን ነገር ተንተርሶ ሲናገራቸው እንመለከታለን። በተለይ ስለ አንድነት፣ አንድ ስለመሆን፣ ስለ መስማማት፣ መከፋፈል እንደሌለባቸው ይናገራቸዋል። ምንድነው እያላቸው ያለው? ቁጥር 10 ላይ ነገር ግን ይላቸዋል። በተለይ ከላይ ባየነው ክፍል ላይ ከቁጥር 1 ጀምሮ እስከ 10 ድረስ ባለፈው እንዳየነው ጳውሎስ የሰላምታውን ቃል ከተናገራቸው በኋላ በእውነት እግዚአብሔር ኢየሱስ ክርስቶስን በማመናቸው ምክንያት ስለተሰጣቸው ጸጋ እግዚአብሔርን ያመሰግናልና እንደገናም ይህ ጸጋ ደግሞ እንደማይጎልባቸው በእውነት ኢየሱስ ክርስቶስ እስኪመጣ ድረስ ይህ ጸጋ እንደማይጎልባቸው ያለ ነቀፋ ያለ ነውር ሆነው ይቆሙ ዘንድ የሚያስችላቸው የእግዚአብሔር ጸጋ ወደ ሕይወታቸው እንደመጣ ይህም የእግዚአብሔር ጸጋ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንዲሆኑ እስከ ፍጻሜ ድረስ ያጸናቸው ዘንድ እንደሚችል ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራቸውም እግዚአብሔር የታመነ እንደሆነ አስቀድሞ ተናግሯቸዋል። ከላይ ከቁጥር 1 ጀምሮ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙ ሶስትንስ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስፍራ ለሚጠሩት ሁሉ ቅዱሳን ለመሆን ለተጠሩት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን በማለት ሰላምታውን ካቀረበላቸው በኋላ በእውነት ኢየሱስን በማመናችሁ ምክንያት በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ይላቸዋል። ጳውሎስ በእውነት እርሱ ሐዋርያ ሊሆን የተጠራ እንደሆነ እነርሱም ደግሞ ቅዱሳን ለመሆን እንደተጠሩ ከጌታ ጋር ኅብረት ሊያደርጉ ስሙን ሊጠሩ ዘወትር በፊቱ ሊሆኑ ከእግዚአብሔር ከክርስቶስ ኢየሱስ ጋር ኅብረት እንዲኖራቸው በቅድስና ለእግዚአብሔር የተለዩ እንዲሆኑ እግዚአብሔር እንደጠራቸው አስቀድሞ ይነግራቸዋል። በእውነት እግዚአብሔር ሲጠራቸው ደግሞ ፈጽሞ እንዳይጎሉ አድርጎ ጸጋን እንደሰጣቸው ያለ ነቀፋ እንዲሆኑ ባለጠጎች እንዳደረጋቸው የጌታችን የኢየሱስ ክርስቶስን ጸጋ ሲጠባበቁ መገለጥ ሲጠባበቁ ከጸጋ ስጦታዎች አንዳች እንኳን እንደማይጎልባቸው ያለ ነቀፋ እስከ ፍጻሜው ድረስ ያደርጋቸው ዘንድ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት ጠራቸው እግዚአብሔር የታመነ እንደሆነ ይነግራቸዋል። ስለዚህ የቆሮንቶስ አማኞች ክርስቶስን ያመኑ ናቸው። በማመናቸው ምክንያት ደግሞ ቅዱሳን ለመሆን ተጠርተዋል። ከጌታ ከኢየሱስ ክርስቶስ ጋር ኅብረት አላቸው። ዘወትር ስሙን ይጠራሉ። ከኢየሱስ ጋር ናቸው። አብሮነቱ ክርስቶስ ከነሱ ጋር አለ። ጸጋን ሰጥቷቸዋል። ይህ ጸጋ ደግሞ ያለ ነቀፋ ያቆማቸዋል፣ ያቀርባቸዋል፣ ይቀድሳቸዋል። ኢየሱስ ጌታ ነው። ነገር ግን በመካከላቸው ደግሞ አንዳንድ የሚታዩ ግድፈቶች ነበሩ። በተለይ መለያየቶች especially በዚህ ክፍል ላይ እንደተጻፈው አንዳንዶቻችሁ ቁጥር እኔ ጳውሎስ ነኝ፣ የኬፋ ነኝ፣ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስ ተጠመቃችሁን? እያለ ጳውሎስ ሲገስጻቸው እንመለከታለን። ነገር ግን አንድ ልብና አንድ ንግግር አንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። አንድ ንግግር፣ አንድ ልብ፣ አንድም ሐሳብ። ኢየሱስ ጌታ ነው። ሃሌሉያ። ይኖራችሁ በጌታችን በኢየሱስ ክርስቶስ ስም ይሄ እንዲሆናችሁ በመካከላችሁ ይሄ እንዲሆን እንጂ መለያየት በንግግር፣ በሐሳብ፣ በልብ መለያየት በመካከላችሁ እንዳይሆን ይላቸው። ኢየሱስ ጌታ ነው። ይሄ በቅዱሳን መካከል ክርስቶስን ኢየሱስን ባመኑ አማኞች መካከል ፈጽሞ ሊታይ የማይገባው፣ ሊገለጥ የማይገባው፣ በክርስቲያኖች በክርስቲያን ማህበረሰብ መካከል ሊከሰት የማይገባው ክስተት ቢኖር መለያየት ነው። እኔ የከሌ ነኝ፣ እኔ የከሌ ነኝ። ክርስቶስ አልተከፈለም። ክርስቶስ ካልተከፈለ እኛ ልንከፈል አንችልም። የተጠራነው ወደ አንድ አካል ነው። ወደ ሁለት አካል አልተጠራንም። የተጠራነው ወደ አንድ አካል ነው። ያም አካል ክርስቶስ ነው። መጽሐፍ ቅዱስ ቤተ ክርስቲያን የክርስቶስ አካል ናት ይለናል። ቤተ ክርስቲያን የክርስቶስ አካል ናት፣ አንድ ናት ከኢየሱስ ክርስቶስ ጋር። ስለዚህ በክርስቶስ አካል ውስጥ ምን አለ? አንድነት አለ፣ unity አለ፣ ህብረት አለ፣ አንድ ሐሳብ አለ፣ አንድ ልብ አለ፣ አንድ ንግግር አለ። ኢየሱስ ጌታ ነው። ፈጽሞ የቤተ ክርስቲያን ባህሪ አይደለም መለያየት፣ የቤተ ክርስቲያን ጠባይ አይደለም። ቤተ ክርስቲያን የክርስቶስ አካል ከሆነች አትለያይም። መለያየት በእርሷ መካከልም አይኖርም። ስለዚህ መለያየት ፈጽሞ ለቅዱሳን የተሰጠ አይደለም። ጳውሎስ እሰማል፣ ጸጋ ተሰጥቷችኋል፣ ክርስቶስን አምናችኋል። ነገር ግን መለያየት በመካከላችሁ ሊታይ የማይገባው ነገር፣ በእናንተ ውስጥ ሊገለጥ ያልተገባ ነገር ተከስቷል። ይሄ በፍጹም ሊሆን አይገባም። አንድ ሐሳብ ይሆንላችሁ፣ አንድ ንግግር ይሆንላችሁ። እናንተ በክርስቶስ አንድ ናችሁ። የጠጣችሁት አንድ መንፈስ ነው። የተቀበላችሁት አንዱን የክርስቶስ ሥጋና የክርስቶስን ደም ነው። ያመናችሁት አንዱን እግዚአብሔርን ነው። ስለዚህ አንድ አምላክ አለ። በሰውና በእግዚአብሔር መካከል አንድ አለ። አንድ ሃይማኖት አለ። አንድ ጥምቀት አለ። አንድ መንፈስ አለ። ኢየሱስ ጌታ ነው። ስለዚህ አንድነት፣ unity፣ መተባበር፣ ህብረት ዋናው የቅዱሳን የክርስቲያኖች መለያ ጠባይ ነው ማለት ነው። ስለዚህ ሰይጣን በጣም አንደኛ በኃይል የሚሰራው በቅዱሳን መካከል ክፋትን የሚያደርገው፣ በቅዱሳን መካከል ህብረት እንዳይኖር፣ ተስማምተው እንዳይጸልዩ፣ ተስማምተው በእግዚአብሔር ፊት እንዳይሆኑ፣ እግዚአብሔርን በመካከላቸው እንዳይገኝና የእግዚአብሔርን ጸጋ በሕይወታቸው በሙላት እንዳይገለጥ ጠላት በጣም አጥብቆ የሚሰራው ቅዱሳን ምን በማድረግ ነው? በመከፋፈል፣ በሐሳብ፣ በዘር፣ በጎሳ፣ በቀለም፣ በእውቀት የተለያየ ደረጃን እየሰጠ አንተ እንዲህ ነህ፣ እሱ ግን እንዲህ አይደለም። ስለዚህ አንተና እሱ አንድ ልትሆኑ አትችሉም። አንተ የከሌ ነህ፣ አንተ የከሌ ደጋፊ ነህ፣ አንተ የከሌ group ነህ እያለ ሰይጣን ሰዎችን በተለያየ ሐሳብ በተለያየ መንገድ በመከፋፈል አንድ እንዳይሆኑ በማድረግ፣ ህብረት እንዳይኖራቸው በማድረግ፣ በማለያየት ሰይጣን ከፍተኛ ደረጃ የሚሰራበት ስትራቴጂ ነውና ቅዱሳኖች ልንነቃ ይገባል። አንድ ልንሆን ይገባል። ዘር ሊከፋፍለን አይገባም። ጎሳ ሊከፋፍለን አይገባም። ቋንቋ ሊከፋፍለን አይገባም። እኛ በክርስቶስ ስንት ነን? አንድ ነን። ሁላችንም የክርስቶስ ነን። አንድ ሐሳብ ሊኖረን ይገባል። አንድ ንግግር፣ አንድ ልብ ሊኖረን ይገባል። ኢየሱስ ጌታ ነው። ለዚህ ነው የእግዚአብሔር ሰው ጳውሎስ እኔ ወንጌልን ልሰብክ ተልኬያለሁ፣ ምናልባት ከእናንተ አንዳንዶችን አጥምቄ ሊሆን ይችላል፣ ከቀርስጶስና ከጋይዮስ በቀር ማንንም እንዳላጠመቁ፣ ምናልባት የእስጢፋኖስ ሰዎች አጥምቄ ሊሆን ይችላል፣ ጨምሬ ሌላ አጥምቄ እንደሆነ አላውቅም። ምክንያቱም ክርስቶስ እኔን ላጠምቅ አላከኝም፣ ወንጌልን ልሰብክ እንጂ መስቀሉ ከንቱ እንዳይሆን በቃል ጥበብ አይደለም። ኢየሱስ ጌታ ነው። ሃሌሉያ። የክርስቶስን መስቀል ላወራ፣ ስለ ክርስቶስ ልናገር ተጠርቻለሁ። ስለ ክርስቶስ ልሰብክ ተጠርቻለሁ። በጥበብ በንግግር በብልጫ አይደለም፣ በመንፈስ ልናገር ተጠርቻለሁ። ሃሌሉያ። የሆነ ሰዎችን እያጠመቅኩ፣ church እየመሰረትኩ፣ የራሴን ሰዎች እያደራጀው፣ የሆነ የኔ የሆኑ ሰዎችን ላፈራ፣ ከዛ የኔ ያልሆኑትን ደግሞ ልለይ፣ group ልፈጥር አልተጠራሁም ነው እያለ ያለው ጳውሎስ። ድርጅት ልከፍት አልተጠራሁም፣ ነገር ግን ኢየሱስን ልሰብክ ተጠርቻለሁ። I'm not called to be establish a denomination. I am called to be preach the good news, the gospel of Jesus Christ, the word of the cross. Hallelujah. ያን የመስቀሉን ቃል ላወራ ተጠርቻለሁ። ዓለም ሁሉ የሚድንበትን፣ ሰው ሁሉ ሊሰማ የተገባውን ያን እውነት ልሰብክ እንጂ የሆነ ፓርቲ ላደራጅ አልተጠራሁም ነው እያለ። ደጋፊ ላቋቁም፣ ቲፎዞ ልሰበስብ አልተጠራሁም። ኢየሱስ ጌታ። ዛሬ የምናየው ግን ምንድን ነው? ሰዎች የራሳቸውን ሰዎች ያደራጃሉ። ሰዎች የራሳቸውን ቲፎዞ ይሰበስባሉ። ለእነሱ ገንዘብ የሚሰጧቸውን፣ ለእነሱ የሆነ ነገር የሚያደርጉላቸውን ሰዎች ያከማቻሉ። ወደ ሌላ ቦታ እንዲሄዱ አይፈልጉም። ኢየሱስ ጌታ። ይሄ አይደለም፣ ለዚህ አልተጠራሁም። ምክንያቱም ይህ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ስለዚህ አንዱ ሰዎችን የሚከፋፍለው፣ ሰዎችን የኔ የከሌ የከሌ የሚያስብለው ሰዎች በ group፣ በፓርቲ፣ በቲፎዞ ሲደራጁና እኔ የከሌ ነኝ እንጂ የከሌ አይደለሁም ማለት ሲጀምሩ፣ እኔ የዚህኛው ተቋም አባል እንጂ የዛኛው ተቋም ደጋፊ አይደለሁም፣ ስለዚህ ነገሬ ሁሉ ወደዚህ ተቋም፣ የዚህ ተቋም አገልጋይ ነኝ ብለው ሰዎች በተቋም ይከፋፈላል። ሰዎች በድርጅት ይከፋፈላል። ሰዎች በፓርቲ ይከፋፈላል። ሰዎች በተለያየ ቤተ ክርስቲያን በሚመስል ተቋም ይደራጁና ከዛ በኋላ የክርስቶስ አካል መሆናቸውን ረስተው ሌሎችን ይጠላሉ፣ ሌሎችን ይነቅፋሉ፣ ሌሎችን ይተቻሉ። የእነሱ ያልሆኑትን፣ የእነሱ ተቋም አባላት ያልሆኑትን፣ የእነሱ ድርጅት ውስጥ የሌሉትን ሰዎች በሙሉ ይነቅፋሉ። እንግዲህ ይሄ ነው የክርስቶስን መስቀል ከንቱ የሚያደርግ። ክርስቶስ የጠራን በአንድነት እንድንሆን ነው። ክርስቶስ የጠራን በህብረት እንድንሆን ነው። ክርስቶስ የጠራን እንድንፈላለግ ነው። ጌታ ይባረክ። ስለዚህ ለዚህ ነው ጳውሎስ ላጠምቅ አልተላኩም የሚለው ምንድን ነው? ላደራጅ፣ በቃ የሆነ ድርጅት ፈጥሬ የጳውሎስ ቤተ ክርስቲያን፣ የጳውሎስ ተቋም የሚል ነገር ተቋምን ልመሰርት አልተጠራሁም ሲል እንመለከታለን። ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታል? ጸሐፊስ የታል? የዚህ ዓለም መርማሪስ የታል? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔርም ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሁሉ ሊያድን የእግዚአብሔር በጎ ፈቃድ ሆኗል። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ መሰናከያ ለአሕዛብ ሞኝነት ነው። ለተጠሩት ግን አይሁድም ቢሆኑ የግሪክም ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔር ድካም ከሰው ይልቅ ይበረታልና ይላል። ሃሌሉያ። ይህ የምንሰብከው የመስቀሉ ቃል ለሚጠፉት ሰዎች ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ኢየሱስ ጌታ ነው። ሃሌሉያ። ይህ የመስቀሉ ቃል በክርስቶስ ኢየሱስ የተሰበከው የመስቀሉ ቃል፣ የመስቀሉ ቃል፣ የሐዲስ ኪዳን ቃል። ፖል የመስቀሉ ቃል ብሎ የሚናገረው ኢየሱስ ክርስቶስ በመስቀል ላይ የሰራውን ስራ ለማመልከት ነው። ኢየሱስ ክርስቶስ ኃጢአተኞችን ለማዳን፣ ኢየሱስ ክርስቶስ ሰውና እግዚአብሔርን ለማስታረቅ፣ ኃጢአትን ዕዳና በደል ለማስወገድ፣ ጽድቅ የሚባለውን ነገር ወደ ሰው ልጆች ለማምጣት፣ ፍርድንና ኩነኔን ለማስወገድ ኢየሱስ ክርስቶስ በመስቀል ላይ የሰራው ያ ታላቅ ስራ ሞቱና ትንሣኤው ማለት ነው። ሃሌሉያ። ኢየሱስ በመሞቱ ምክንያት፣ ኢየሱስ በመስቀል ላይ ደሙን በማፍሰሱ ምክንያት፣ ኢየሱስ በመስቀል ላይ ስጋውን በመቁረሱ ምክንያት የሰው ልጆች ኃጢአት እንድትሰረይ፣ ለሚያምኑ ሁሉ ስርየት እንደሆነ፣ ይቅርታና ምሕረት እንደሆነላቸው፣ ፈጽሞ የእግዚአብሔር ጽድቅ በመስቀሉ ላይ እንደተፈጸመ፣ ያም የተፈጸመው ጽድቅ ለሚያምኑ ሁሉ የተሰጠ እንደሆነ፣ ሰዎች ኢየሱስን ሲያምኑ፣ በክርስቶስ ኢየሱስ ሲያምኑ immediately የእግዚአብሔር የልጅነትን ስልጣን እንደሚቀበሉ፣ የእግዚአብሔር ልጆች እንደሚሆኑ፣ ከኃጢአት ኃይል፣ ከተጽዕኖ፣ ከጠላት አሰራር ድነው አምልጠው ከኩነኔና ከፍርድ ነፃ ወጥተው የእግዚአብሔር ልጆች የሚሆኑበት ቃል ማለት ነው። ሃሌሉያ! በመስቀሉ ቃል ኃጢአት ተገሏል። በመስቀሉ ቃል ሞት ተሸንፏል። በመስቀሉ ቃል ፍርድ ተወግዷል። በመስቀሉ ቃል ስርየት ሆኗል። ይቅርታ ሆኗል። ሰውና እግዚአብሔር ታርቋል። ሰላም ሆኗል። የምስራች ተሰብኳል። ኢየሱስ ጌታ ነው። በሰውና በእግዚአብሔር መካከል ያለው ያ የጸብ ግድግዳ ፈርሷል። ስለዚህ ሰው ከኃጢአት ነፃ ስለሚሆን፣ ከሞት ኃይል ስለሚድን፣ ከፍርድና ከኩነኔ ስለሚያመልጥ፣ የእግዚአብሔር ልጅ ስለሚሆን፣ ይህንን ቃል ሲያምን immediately የልጅነትን ስልጣን በመቀበሉ ምክንያት የእግዚአብሔር ኃይል በሕይወቱ ይገለጣል ማለት የእግዚአብሔር ጸጋ በሕይወቱ ይገለጣል። የሚድንበት የእግዚአብሔር ጸጋ፣ ልጅ የሚሆንበት የእግዚአብሔር ጸጋ፣ የሚያመልጥበት የእግዚአብሔር፣ የሚድንበት፣ የሚቀደስበት የእግዚአብሔር ጸጋ በሕይወቱ ላይ ይሆናል። ሃሌሉያ! የእግዚአብሔር ኃይል በሕይወቱ ይገለጣል። ስለዚህ ለእኛ ለምናምነው ያ የመስቀሉ ቃል የማን ኃይል ነው? የእግዚአብሔር ኃይል ነው። የእግዚአብሔር ጉልበት፣ ከሞት የምንድንበት የእግዚአብሔር ኃይል ነው። ከኃጢአት የምንድንበት፣ ከኩነኔ ከፍርድ የምናመልጥበት፣ ለዘላለም የእግዚአብሔር ልጆች የምንሆንበት፣ የእግዚአብሔርን ጸጋና ኃይል ተካፍለን ክፉን ሁሉ የምናሸንፍበት፣ ስጋን የምናሸንፍ፣ ዓለምን የምናሸንፍበት ያ የእግዚአብሔር ኃይል በዚህ ቃል አማካኝነት ተገልጧል። ሃሌሉያ! ስለዚህ ለእኛ ለምናምነው ለምንድነው የእግዚአብሔር ኃይል ነው። ከምንድን ነው የምንድነው? ከሞት እንድናለን፣ ከኃጢአት እንድናለን፣ ከሰይጣን እንድናለን፣ ከዘላለም ከእግዚአብሔር ቁጣ እንድናለን። ሊመጣ ካለው ሁሉ እናመልጣለን። ከሰይጣን ከመንፈሱ አሰራር ሁሉ እንድናለን። የምንድነው በዚህ በተሰበከው በመስቀሉ ቃል።